ባለፉት 3 ዓመታት በኢትዮጵያ ለመስኖ ስንዴ ልማት ከፍተኛ ትኩረት ተሰጥቶት ሲሰራ ቆይቷል። ይህ ደግሞ ከወትሮ የተለየ ምርትን መሰብሰብ ለመቻሉ ምክንያት ሀገርን ከስንዴ ጥገኝነት ለማላቀቅ ለተያዘው እቅድም መንገድ የከፈተ ነው። የመስኖና የመኸር እርሻን በአንድ ላይ ማቀናጀት መቻሉ ደግሞ በዘንድሮ ዓመት መንግስት ምንም አይነት ስንዴ ከውጭ እንዳያስገባ ምክንያት ከራስ አልፎም በውጭ ገበያ ተሳታፊ ለመሆን ሀሳብ የጫረ ነው። ለዚህ ውጥን የንግድ ስርዓቱ ደግሞ ሌላ የገዘፈ ሚና አለው። ምርቱን ለመሰብሰብ የብድር አቅርቦቱ ለሀገር እንዲሁም ለውጭ ገበያ የሚቀርብበት የንግድ ስርዓት፣ የስንዴ ምርቱ የሚከማችባቸው መጋዘኖች በዚህ ውስጥ የሚነሱ ናቸው።
አንዱ ትልቁ issue ኣችን በዝናብ ሲመረትም ቢሆን ምርት በጨመረ ቁጥር በቀጥታ ዋጋ ይወድቃል። ገበሬው አይበረታታም ማለት ነው ከዛ በኋላ። ስለዚህ ይህንን control ማድረግ ያስፈልጋል። የፋይናንስ ስርዓታችን፣ የፋይናንስ አቅርቦቱ በጣም መጠናከር መቻል አለበት። በአጠቃላይ ግን የገበያና የንግድ ስርዓቱ በጣም የተጠናከረ መሆን መቻል አለበት። በማምረት ብቻ በቂ አይደለም።
በዘንድሮ የመኸር ወቅት ወደ 1.6 ሚሊዮን ሄክታር፣ በመጪው የመስኖ ስንዴ ልማት ደግሞ 700 ሺህ ሄክታር መሬት ለመሸፈን እየሰራ ያለው የኦሮሚያ ክልል በሀገር አቀፍ ደረጃ በስንዴ ምርት ውጤታማ ለመሆን ለታቀደው እቅድ ትልቁን ድርሻ ለመውሰድ እየሰራ ነው። ስንዴን በስፋት ከማምረት ባለፈም የገበያና የንግድ ስርዓቱ የተሳለጠ እንዲሆን በቅድሚያ የተሰሩ ስራዎች ደግሞ ተጠቃሽ ናቸው።
ህብረት ስራ ማህበራት የራሳቸው መጋዘኖች አላቸው። ከዚህም በተጨማሪ ደግሞ በተለያየ ባለድርሻ አካላት፣ ደጋፊ አካላት በተገኘ ብድር ከኛ ጋራ ከፌዴራልና ከክልል መንግስት ጋራ በመሆን ከ80,000 ኩንታል ሊይዝ የሚችል መጋዘኖች እየተገነቡ ነው ያሉት።
በዚህ መሰረት ባለፉት ጊዜያት በተሰራ ጥናት እንደ ሀገር ከ14 እስከ 20 ሚሊዮን ኩንታል የሚሆን ስንዴ እጥረት እንዳለ ይነገራል። አሁን ባለው የመስኖ ስንዴ ልማት ደግሞ እስከ 24 ሚሊዮን ኩንታል መሰብሰብ ማግኘትም ተችሏል። በዚህ መልኩ በ2013 እና 14 የተሰራው ስራም ያለውን እጥረት መሙላት አስችሏል። በ2015 ደግሞ እንደ ሀገር ያለውን ፍላጎት ከማሳካት ባለፈ በውጭ ገበያ ተሳታፊ መሆን የሚያስችለውን እድል ለመፍጠር እየተሰራ ነው።
ዩኒየኖችና ህብረት ስራ ማህበራት መጋዘን እንገነባለን። ስለዚህ በርካታ የተጠናቀቁ ለግብአት ማከማቻ፣ ለእህል ግብይት ጭምር እንዲያገለግላቸው ታስቦ ስለሆነ የሚሰራው በየጊዜው እያለቁ ወደ ስራ እየገቡ ያሉ መጋዘኖችም ስላሉን አሁን ስንዴ ደርሶ ለሚሰበሰበው የመጋዘን ችግር ችግር አይሆንብንም።
ከዚህ ባለፈ የምርት ብክነቱን ለመቀነስ እንዲሁ ምርቱን በታሰበለት ጊዜ ለመሰብሰብ ለመካናይዜሽን የብድር አቅርቦቱ ማመቻቸቱ ላይ በግብርና ሚኒስቴር በስፋት የተሰራበት ነው።
የግል ባለሀብቶች፣ አቅሙ ያላቸው ባለሀብቶች ያስገቡ የነበረበት ሁኔታ ነው ያለው። አሁን ግን መንግስት የቀረጥ ነጻ እድል በመፍቀዱ፣ ባንኮች ለአርሶ አደሮች እንዲያበድሩ በመደረጉ፣ የአርሶ አደሩ ንብረት ለሆኑት ለህብረት ስራ ማህበራትና ዩኒየን የመካናይዜሽን ብድር እንዲሰጥ በመመቻቸቱ እንደ ንግድ ባንክ፣ ኦሮሚያ ባንክ፣ ሌሎችም ባንኮች ጭምር ወደዚህ ስራ እየገቡ ያሉበት አለ በየአካባቢው።